በጣም ከሚያስቁኝ ነገሮች መካከል ፕሮቴስታንቶች ሙስሊምን ሲያዩ ነው ኢየሱስ ትዝ የሚላቸው። ሙስሊሙ አጠገብ ይሄዱና ኢየሱስ ያድናል፣ ኢየሱስ ሕይወት ነው፣ መንገድ ነው፣ እውነት ነው ይላሉ። መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ደቀ መዛሙርቶች እውነት ናቸው፣ ሕይወት ናቸው፣ መንገድ ናቸው፣ ከኢየሱስ ክርስቶስ የበለጡ ናቸው። እንደውም ኢየሱስ ክርስቶስ እናንተ ብርሃን ናችሁ ብሏቸዋል። ስለዚህ የኢየሱስ ክርስቶስ ደቀ መዛሙርት ብርሃን ስለሆኑ፣ ሕይወትም መንገድም እውነትም ስለሆኑ ፈጣሪ ናቸው ማለት ይቻላል። የማቴዎስ ወንጌል 5:14 ላይ እናንተ የዓለም ብርሃን ናችሁ ብሏቸዋል ደቀ መዛሙርቶቹን። ኢየሱስ ክርስቶስ ብርሃን ተብሏል። ኢየሱስ ክርስቶስ ደቀ መዛሙርቶችም ብርሃን ተብሏል። ስለዚህ የኢየሱስ ክርስቶስ ደቀ መዛሙርቶች ፈጣሪ ናቸው ማለት እንችላለን ብርሃን ስለተባሉ። የዮሐንስ ወንጌል ምዕራፍ 14:12 ላይ እውነት እውነት እላችኋለሁኝ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ብሏቸዋል። የኢየሱስ ክርስቶስ ደቀ መዛሙርቶች ከኢየሱስ የሚበልጥ ነገር እንደሚያደርጉ አስተምሯል ኢየሱስ። ስለዚህ የኢየሱስ ደቀ መዛሙርቶች ፈጣሪ ናቸው ማለት እንችላለን ከኢየሱስ ስለበለጡ። ኢየሱስን ሕይወት ነው፣ መንገድ ነው፣ እውነት ነው ካላችሁ የኢየሱስ ክርስቶስ ደቀ መዛሙርቶች ሕይወት ናቸው፣ መንገድ ናቸው፣ እውነት ናቸው፣ ብርሃን ናቸው፣ ልክ እንደ ኢየሱስ ሁሉ ማለት ነው። ስለዚህ 12 ደቀ መዛሙርት አለ ኢየሱስ ጋር 13፣ መንፈስ ቅዱስ ጋር 14፣ አብ ጋር 15፣ 15 ፈጣሪ ሊሆኑ ነው ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ መጥምቁ ዮሐንስ መድኃኒት ተብሏል። መጥምቁ ዮሐንስ መድኃኒት ስለተባለ ፈጣሪ ነው ልንለው አንችልም ካልን ኢየሱስ ክርስቶስ መድኃኒት፣ ሕይወት፣ መንገድ ስለተባለ ፈጣሪ ሊባል አይችልም። ኢየሱስ ክርስቶስ ላሳየው ታማኝነትና ላሳየው ስራ ሕይወት፣ መንገድ ነው፣ ብርሃን ነው፣ መልካም ነው፣ ጥሩ ነው ተብሏል። እነዚህ ኢየሱስ ክርስቶስን መልካምነቱን የሚገልጹ እንጂ ፈጣሪነቱን የሚያሳዩ አይደሉም። ኢየሱስ ክርስቶስ ፈጣሪ አይደለም። እኛ ሙስሊሞች ለፕሮቴስታንቶች ትክክለኛውን ኢየሱስን እንሰብክላችኋለን። ምክንያቱም እናንተ አረማውያን ናችሁ፣ ኢየሱስን የምታመልኩ ናችሁ። ኢየሱስ ፈጣሪ ነው ስለምትሉ ማለት ነው። የሐዋርያ ስራ ምዕራፍ 14 ላይ በርናባስና ጳውሎስን አማልክት አድርገው ሊይዟቸው እንደውም መስዋዕት ሊያቀርቡላቸው ሲሉ በርናባስና ጳውሎስ ምንድን ነው ያሉት? እኛ እንደናንተ ሰዎች ነን፣ ምድርና ሰማይን የፈጠረውን፣ በምድርና በሰማይ መካከል ያለውን የፈጠረውን እግዚአብሔርን አምልኩ ብለው መልሰውላችኋል። እናንተ ልክ እንደነዛ አረማውያን ኢየሱስን ፈጣሪ አድርጋችሁ የያዛችሁ ኢየሱስን የምታመልኩ ናቸው። ስለዚህ እኛ ነን ኢየሱስ ክርስቶስ እውነት ነው፣ ሕይወት ነው፣ መንገድ ነው፣ ብርሃን ነው፣ እውነተኛ መልእክተኛ ነው፣ እውነተኛ ነብይ ነው፣ እሱን ተከተሉት ብለን የምንሰብካችሁ እኛ ነን። ኢየሱስ እውነት ነው፣ ሕይወት ነው፣ መንገድ ነው የሚለውን ታፔላ ይዛችሁ ወጣችሁ ብሎ ማለት የኢየሱስ ፈጣሪነት አያረጋግጥም። ምክንያቱም የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስን አላመለኩም፣ ፈጣሪ ነው ብለው አያምኑም፣ ፈጣሪ ነውና አምልኩት ብለው አልሰበኩም። ስለዚህ ይህን የአረማዊ ስራ ይዛችሁ አትውጡ። እኛ ኢየሱስ እውነተኛ ነው አላልንም። ኢየሱስ እውነተኛ ነው፣ አዎ እውነት ነው፣ ሕይወት ነው፣ መንገድ ነው፣ ብርሃን ነው። ነገር ግን ፈጣሪ አይደለም፣ አይመለክም። ኢየሱስን የሚያመልክ ጣዖት አመለከ ነው የሚለው መጽሐፍ ቅዱስ።